ብስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላ። ሰላም ለእናንተ ወንድሞችና እህቶች፣ ያው እንደምታውቁት እኔ መሐመድ ነኝ። ዛሬ በጣም አስፈላጊ የህይወት ጉዳይ ላይ እንነጋገራለን ማለት ነው ኢንሻአላህ። እሱም እርሱ ላይ እንደተመለከታችሁት ወይም ታምኔሉ ላይ እንዳያችሁት ተስፋ መቁረጥ የለብንም የሚል ርዕስን ያነገበ ይሆናል። ያው እኔና እናንተ እንደሚታወቀው እርስ በርስ ተጣምረናል ወይም ተጎናጽፈን መታሰራችን ይታወቃል። ዛሬ ያው በእናንተ ምክንያት ከ11,000 በላይ ተከታዮች በዚህ ቻናል ላይ አለ። ለዚህም እጅግ አመሰግናለሁ። ይሄ በጣም ለእኔ ትልቅ ነገር ነው። ይህንን ኃላፊነትም በሚገባ መወጣት ወይም ደግሞ የ11,000 ሰው ተከታይ ኃላፊነትን መወጣት እንድችል አላህን እየለመንን ዛሬ ከእናንተ ጋራ የምናደርገው ሁኔታ ወይም የምናደርገው መልእክት እኔ ለእናንተ ይዤ የመጣሁትኝ ይህን ቪዲዮ አንድ ርዕስ ላይ የሚያጠነጥን ይሆናል። እሱም ደግሞ በህይወት ምንም ቢደርስብን ምንም አይነት ሁኔታ ላይ ብንሆን ተስፋ መቁረጥ የለብንም የሚል ይሆናል ማለት ነው። ዋና መልእክቱ እዚህ ርዕስ ላይ የሚያጠነጥን ሲሆን እነዚህንም በአራት ክፍል ላይ ከፋፍያቸዋለሁኝ። አንደኛ ተስፋ ምንድን ነው የሚል ሲሆን፣ ሁለተኛ በጭንቀት ጊዜም ሆነን ተስፋ ሊለመለም እንደሚገባ፣ ሶስተኛ ደግሞ ምሳሌያዊ ያለው ወይም ደግሞ ምሳሌ የታገዘ ሲሆን፣ አራተኛው ክፍል የተስፋ እሳት መለምለም ወይም ደግሞ ተስፋችንን ማለምለም የሚል ይሆናል ማለት ነው። በእነዚህ በአራቱ ዙሪያ ላይ እንነጋገራለን። በዛ ሁላችንም የሚፈለገው ነገር ያው ከዚህ ቪዲዮ ተጠቃሚ እንድንሆንና ጥቅም ላይ እንድናውለው በህይወታችን ላይ እንድናስገኘው ይሆናል ማለት ነው። አንደኛ ያው ተስፋ ማለት ምንድን ነው የሚለው፣ ተስፋ የሚባለው ነገር በጣም ትልቅ የሆነ የሰው ልጅ ህይወት ኃይል የሚሰጠው ወይም ደግሞ የሰው ልጅ በህይወቱ ላይ ወደፊት በማሰብ ጥንካሬን እንዲያገኝ የሚያደርግ ነው። ለመንገድ ነፋስ እንደሚታየው ሁሉ ወይም ደግሞ መንገድ ላይ ነፋስን እንደምንመለከተው ተስፋ ለሰው አስተዳደር መንገድ፣ ለአስተዳደሩ ለሚመራው ምሬት፣ ለሚሄድበት መንገድ ትልቅ ቦታ ያለው ነገር ነው። ሰው ገንዘብ ሊያጣ ሊያጠፋ ይችላል። ድሃ ሊሆን ይችላል። ጓደኞች ሊያጣና ብቸኛም ሊሆን ይችላል። ጤና ሊያጣና በሽተኛም ሊሆን ይችላል። ነገር ግን ተስፋ ሊያጣ አይችልም። ለምን? ተስፋ ካጣ፣ ተስፋ ከሌለው በእርግጠኝነት ህይወቱ ይበላሻል፣ ህይወቱ ሊያጣ ነው። እዛ ተስፋ የሚባለው ነገር ለአንድ ሰው መሰረታዊና በጣም አንገብጋቢ የሚባል ነገር ነው ማለት ነው። በሁለተኛ ላይ በጭንቀት ጊዜ ተስፋ መቀጠል፣ በየትኛውም ችግር ሰዓት ወይም ደግሞ በየትኛውም አስቸጋሪ ሁኔታ ላይ ተስፋችንን መቀጠል እንዳለበት የሚያሳይ ሲሆን ኢንሻአላህ በመሃል ላይ እረፍት እየወሰድን እናያቸዋለን ማለት ነው። እሺ ጓደኞች፣ እያንዳንዱ ሰው በህይወቱ ውስጥ ጭንቀትና ችግር ያጋጥመዋል። ይሄ የታወቀ ነው። የትኛውም ሰው ችግር ያጋጥመዋል፣ ጭንቀት ያጋጥመዋል፣ ፈተናዎች በተለያዩ ጊዜ ያጋጥመዋል። ለምሳሌ ብንወስድ አንድ ተማሪ ምንም እንኳን በጣም የተዘጋጀና በጣም ያጠና ራሱን ያዘጋጀ ቢሆንም ፈተና ላይ ሊወድቅ ይችላል። ፈተና ሊያጣ ይችላል። ነገር ግን ተስፋ ካላጣና ተስፋ እስካልቆረጠ ድረስ እንደገና በድጋሚ መሞከር፣ እንደገና ሞክሮ ስኬታማ መሆን ይችላል ማለት ነው። በግልጽ ቃል እንዲህ ማለት ነው። ጊዜው ቢያደክምህም ያለህበት ጊዜ ወይም ደግሞ ያለህበት ሁኔታ ያለንበትን ሁኔታ አስቸጋሪና ተስፋ እንድንቆርጥ የሚገፋፋን ከባድ ጊዜ ላይ ቢሆንም ግን ተስፋ እስካልቆረጥንና እስከቀጠልን ድረስ ነገ አዲስ ቀን ይሆናል። ነገ ስኬታማ የምንሆንበት ይሆናል ማለት ነው። ለምሳሌ ከዕለታት አንድ ጊዜ የሆነ ሰው ነበር፣ ድሃ ነበር። እንዲሁም ትምህርትም አላጠናቀቀም፣ ለማጠናቀቅ እድሉን አላገኘም፣ ስራም አልነበረውም። በቀላሉ ተስፋ ሊቆርጥ ይችል ነበር። ተስፋ በመቁረጥ ምንም እንኳን ያለ እንኳን ወደፊት ራሱን መቀየርና ያለበትን ሁኔታ ራሱን ያጣበት ጊዜ ነበር። ግን ተስፋ አልቆረጠም። በትንሽ ነገር ጀመረ። በእድል ስራ አገኘ። የሆነ ስራ እንደ አጋጣሚ ገጠመው። ከዚያም ልዩ ትርጉም ሰጠው። ያንን ስራ በሚገባ ተጠቅመው ተስፋ ባለመቁረጡ የተነሳ ያን ስራ ለለውጥ አሰበው ማለት ነው። ዛሬ እሱ ብዙ ሰዎችን የሚያስተውል፣ ለብዙ ሰዎች የሚደርስ ትልቅ ደረጃ ላይ ያለ ሰው ይሆናል ማለት ነው። እናም ከዚህ ታሪክ ላይ ምን እንገነዘባለን? አንድ ሰው ተስፋ እስካልቆረጠ ድረስ፣ ሁኔታዎቹ እስካላገዱት ድረስ ያ ያለበትን ችግር አልፎ ትልቅ ቦታ ላይ የማይደርስበት ምንም ምክንያት የለም ማለት ነው። እንዲሁም በአራተኛ ላይ የተስፋ እሳትን መቀጠል ወይም ደግሞ ያለን ተስፋ እንዲጨምር ማድረግ ይሆናል። በህይወት ውስጥ በምንም ላይ ምንም አይነት ሁኔታ ላይ እንደምንሰራ እንዳለን ነገር የሚያሳየን የሚያወሳን ማንኛውም ጊዜ በተስፋ ላይ መዋጥ ነው። የትኛውም ስራ ላይ እንሁን፣ በየትኛውም ጊዜ ላይ እንሁን ከምንሰራው ስራ መለወጥ እንደምንችል፣ ካለንበት አስቸጋሪ ጊዜ ወደ ጥሩ ጊዜ መሻገር እንደምንችል የሚያሳይ ተስፋ ሊኖረን ይገባል ማለት ነው። በማህበረሰባችን ውስጥ አዎንታዊና ኢአዎንታዊ የሚሆኑ ሰዎች አሉ። በእርግጥ አዎንታዊዎችን ወይም ደግሞ ከኛ ለውጥ ቦታ ሊኖራቸው ሊያግዙን የሚችሉ ሰዎች ጋር አንድ መሆን፣ በቃል መደጋገፍ እንችላለን፣ ራሳችንን መለወጥና መቀየር እንችላለን የሚል ሀሳብ ሊኖረን ይገባል። በጉዳዩ ላይ ከወደቅን ዳግመኛ መነሳት እንደምንችል፣ አንዴ ተስፋ ያን ያለንበትን ሁኔታ ከባድ ቢሆንና ባይሳካልን እንኳን ድጋሚ ሞክረን ሊሳካልን እንደሚችል ውስጣዊ እምነትና እርግጠኝነት ሊኖረን ይገባል ማለት ነው። ባጭሩ የሰው ልጅ የሚሸነፈው ወይም ደግሞ የሰው ልጅ ስኬትን የሚያጣው ድልን ሲያጣ ወይም ደግሞ ድል ሲነሳ ሳይሆን ተስፋ ሲቆርጥ ነው። ለዚያም ወንድሞችና እህቶች ህይወት እንደ ባህር ነው። አንዳንድ ጊዜ ዝቅ ይላል፣ ዝቅ ያለ ይሆናል። አንዳንድ ጊዜ ደግሞ ይጨምራል። ባህር እንደምታውቁት አንዳንዴ በበጋ ሰዓት በጣም ይቀንሳል፣ በክረምት ጊዜ ደግሞ በጣም ይሞላል። የሰው ህይወትም እንደዚሁ ነው። አንዳንድ ህይወት በደስታና በጥሩ ሁኔታ የተሞላች ሊሆን ይችላል። አንዳንድ ጊዜ ደግሞ በጣም ፈተናዎች የበዙበትና ችግር ውስጥ የምንገባበት ጊዜ ላይ እንደርሳለን። ግን የሚያደርገን ነገር አንዱ ነው። በዚህ ላይ ጠንካራ እንድንሆንና እነዚህን ውጣ ውረዶች የተለያየ የሚለዋወጡብንን ጊዜዎች እንድናልፍ የሚያደርገን አንዱ ተስፋ መቁረጥ የለብንም የሚል ነው ማለት ነው። በዚያ ተስፋ እስካልቆረጥን ድረስ ሁሌም ስኬታማ እንሆናለን። እኔ መሐመድ ነበርኩ፣ አብሬያችሁ ነበርኩት። እኔም እንደናንተ ተስፋ መቁረጥ የለብንም በሚል ርዕስ ላይ ወይም ደግሞ ለህይወታችን አስፈላጊ የሚሆኑ አንዳንድ አጠር አጠር ያሉ መልእክቶችን በቪዲዮ መልኩ በማዘጋጀት ሌላ አዳዲስ ቪዲዮዎችን ወደ እናንተ share የማደርግ የምለቅ ይሆናል። እናም ውድ ተመልካቾች ከዚህ ላይ እስከ መጨረሻ ያው ይህንን ቪዲዮ ወደ ሌሎች ያካፍሉ፣ share አድርጉት። እንዲሁም ያላችሁን አስተያየት፣ ሀሳብ በዚህ ርዕስ ላይ ያላችሁን ሀሳብና ተጨማሪ በቀጣይ ቪዲዮ ቢጨመር አሪፍ ይሆናል የምትሉት ነገር ካለም comment ላይ ብታስቀምጡና ብታሰፍሩልኝ ደስ ይለኛል። የትኛውንም ሀሳብ ኢንሻአላህ በማየት ቀጣይ ቪዲዮ ላይ የምጠቅሰው ይሆናል። እናም በህይወት እስካለን ድረስ መቼም ተስፋ መቁረጥ የለብንም የሚል ይሆናል ማለት ነው ኢንሻአላህ። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። ቪዲዮውን share አድርጉት፣ ቻናሉን subscribe በማድረግ የደወል ምልክቱን አብሩት። ሌላ ጊዜ የሚለቀቁ ቪዲዮዎች ወደ እናንተ በፍጥነት እንዲደርሱ ይሆናሉ ማለት ነው። በሚቀጥለው በአዲሱ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።